ወደ ሌላኛው በዝርዝር ወደምንመለከተው ጉዳይ ስናልፍ በዘመናችን የቲያትር ጥበብን እንደ ሀገር በአግባቡ እየተጠቀምንበት አይደለም ተባለ። የቲያትር ጥበብን በአግባቡ ብንጠቀምበት በሚፈለገው መንገድ የዜጎችን ስብዕና ልንገነባበት እንችላለንም ተብሏል። ወይንሸት አዳሙ የቲያትርና የፊልም ባለሙያ የሆኑትን ዳግማዊ አመለወርቅ ፈይሳን አነጋግራ ቀጣዩን ዘገባ አጠናክራለች። ተከታትለን እንመለስ።
ቲያትር በሰው ልጆች መካከል ግንኙነትን ለመፍጠር ዋነኛ መሳሪያ ሲሆን የሚሰራውም በሰው ልጆች ለሰው ልጆች ነውና የራስን ውስጥ ለመመልከት ትልቅ አቅም ያለው ነው። በጥበብ ውስጥም የሰው ልጅ ስነ ልቦናዊ ምልከታ የመጠቆም ድርሻ አለው ሲሉ የቲያትርና የፊልም ባለሙያው አርቲስት ዳግማዊ አመለወርቅ ፈይሳ ገልጸዋል። አርቲስቱ ከአርቲስት ቲቪ ጋር ባደረጉት ቆይታ ቲያትር ሰፊ ጽንሰ ሀሳብ ያለው፣ ከዕለት ተዕለት ኑሮ ሕይወት ጋር ተያይዞ የሚኖር ክንዋኔ፣ ለሕይወት መሰረት ያለው፣ ሰው ከሰው የሚያገናኝና በተለይም የሰውን አኗኗር ዘይቤ የሚቀይር መሆኑንም ይናገራሉ። ለተጠቀመበትም ሀገር፣ ሕዝብንና ስብዕናን እንደሚያስተሳስርም ጭምር።
ቲያትር ብዙ ተግባራት አሉት። ለሰው ልጅ በመሰረቱ አስፈላጊ ነው ተብለው የታመኑ ብዙ ተግባራት አሉት። ማስተማር፣ ማዝናናት፣ ሰው ለሰው ማገናኘት፣ እነዚህ እነዚህ ራሳቸውን የቻሉ ተግባራት ናቸው። ቲያትርን በምናይበት ጊዜ ብዙ ነገር እንወስዳለን። የስነ ጽሁፉ መልእክት አለ፣ የተዋንያኑ ክንዋኔ ተግባራት አሉ፣ ድራማው የምንለው ነገር ማለት ነው። እዛ ውስጥ ሙዚቃ ሊኖር ይችላል፣ ስነ ስዕል አለ፣ አልባሳቶች አሉ። ስለ ሰው የተለያየ ዘመን ስላለፈው፣ ስለ አሁኑ እና ስለ ወደፊቱ ሁሉ የሚነሳበት ሁኔታ አለና ግንዛቤ ይፈጥራል የተባለው ነገር ራሱን የቻለ ነገር ነው።
ጥበብ በተለይም ሰዎች ያለፈውን ታሪክ እንዲያዩ የሚያስችልና ስነ ልቦና የሚቀይር የሚያስችል እንደሆነም ጠቅሰዋል። ስለዚህ ካለፈው መልካሙን በመማር ጥፋቱንም ለማረም እንደ መስታወት የጊዜ ማሳያ ጥበብም ነው።
ጥበብ በተለይም ቲያትር ያለፈውን ካሁኑ ጋራ አገናኝቶ አዲስ ነገር ለመፍጠርም ይሞክራል። ያለፈውን ታሪክ ከአሁኑ ጋራ በማገናኘት አዲስ fusion የመፍጠርም ተግባር አለው። የሰው ልጅ ስብዕና የመገንባት፣ ይሄ አዲስ ሰው የመፍጠር፣ የተሻለ ሰው የመፍጠር በቲያትር ብዙ ጥያቄዎች ሊመለሱ ይሞከራሉ። በጦርነት የተጠቃ አካባቢ ስነ ልቡናቸው የተጎዱ ሰዎች ሊኖሩ ይችላሉ። ማህበረሰቡ በአጠቃላይ ስነ ልቡናው ይናጋል፣ ይፈናቀላል፣ ምን ይላል፣ ብዙ ብዙ ነገሮች ከዚህ ከመደፈር ጋር የተያያዙ፣ ከምን ጋር የተያያዙ ብዙ ነገሮች ሊኖሩ ይችላሉ እና እነዚህን ሁሉ በሕክምና ረገድ ተፈላጊ ነው። የሰዎችን ህመም፣ ስነ ልቡናዊ ህመም ለማከም ቲያትር በመሰረቱ አስፈላጊ ነው ተብሎ ይታመናል። ከወሊድ ጋር ተያይዞ ሊሆን ይችላል። ከህዝብ ቁጥር ጋር መቀነስ እንትን ጋር የተያያዙ ነገሮች ሊኖሩ ይችላሉ። ማህበራዊ ጉዳይ ከልማት ጋር በተያያዘ መልኩም እንደዚሁ በጣም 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 ሰፊ ነገር የመስራት እንትን አለው፣ ምንድነው ኃይል አለው፣ ጉልበት አለው።
በየዘመኑ በነበሩ አስተዳደር ስርዓት ባለሙያዎች በጥበብ ሕጸጾች እንዳይነቀሱ የሚያደርግና ሰዎች በጥበብ መንገድ ሀሳባቸውን እንዳይገልጹ ገደብ ጥሎ የነበረ ሲሆን ይህም ውጤቱም ቲያትሮች ቅርጽ አጥተው በጥናት እንዳይሰሩ አድርጓቸዋል ሲሉ ከተመክሯቸው ይናገራሉ።
በጣም በእኔ እምነት ንጉሱ ለቲያትር በጣም ትልቅ፣ ለቲያትር ብቻ አይደለም ለጥበብም በጣም ትልቅ እንትን ነበራቸው፣ ልብ ነበራቸው። በጣም ቅን የሆነ ልብ። እንደሳቸው ለጥበብ ኢትዮጵያ ውስጥ ትልቅ እንትን የሰጠ መሪ የለም እስካሁን በእኔ እምነት ማለት ነው። ግን defined የሆነ ቅርጽ እየያዙ መጥተው ነበር። ምክንያቱም social ነገር criticize የሚያደርግ፣ ከዛ በኋላ ደግሞ አገራዊና ሃይማኖታዊ የትርጉም ስራዎች እንግዲህ ከብሔራዊ ቲያትር መቋቋም በኋላ እነ ጋሽ ከበደን እነ መኮንን እንዳልካቸው ምናምን እያልን እንመጣና የነ ጋሽ ጸጋዬ ዘመን ደግሞ አለ፣ የነ ጋሽ ተስፋዬ ዘመን፣ የነ ጋሽ መንግስቱ ለማን ዘመን እያልን መተን ነው ወደ አብዮቱ ዘመን የምንመጣው። ከዛ አብዮቱም ውስጥ ነበሩ። Somewhere ግን ከ1983 በኋላ ግን ያለው ነገር totally deliberately የተመታበት ነው የሚመስለው። ምክንያቱም እንደሚገባኝ የነበረው 83 አካባቢ የመጣው መንግስት totally art ን ያለፈውን ስርዓት serve አድርጓል፣ ስለዚህ አይጠቅመኝም ብሎ totally dump ያደረገው corner ያስቀመጠው ነው የሚመስለው። ምክንያቱም ቲያትር ቤቶች ከዛ በኋላ እንትን ብለው flourish አድርገው ጥበብ እንትን ብለው አይደለም ያየ ነው። Totally ሌላ ፖለቲካውና ኢኮኖሚው፣ ከዛ ውጭ ግን art ኡ የርክክብ ነገር እንዳይኖር የተሰሩት ስራዎች በሙሉ totally እንዲጠፉ ተፈልጎ ባለሙያውም እኮ ሸሽቶ ሄዷል ከዚህ ሀገር አይተናል። ከ83 በኋላ እዚህ ሀገር ሞራሉ እንትን ብሏቸው የቆዩ ነበሩ እንደነ ጋሽ ጸጋዬ፣ ግን እንደነ ጋሽ አባተ ሌሎችም ሰዎች totally ተመተው ከመድረክ እንዲወጡ ተደርጎ ከዛ በኋላ ውጭም የቀረው ቀርቶ ማለት ነው። ከነ ዓለምፀሐይ ወዳጆን ማየት ይቻላል። ብሔራዊ ቲያትርን የገነቡ ሰዎች ነበሩ። ሙዚቀኛው ብትይ ምን ብትይ እና totally አያስፈልግም፣ ይሄ እኔ እንትን ነው አያስፈልግም ተብሎ totally የተመታበት ጊዜ ነው የሚመስል የነበረው። አልተሰራም ማለት አይደለም። ሲሰራ ግን የራሱ የሆነ እንትን ነበረው። Either ወይም የመንግስትን እንትን ጥሩምባ መንፋት አለበት።
ቲያትሮች በተለያየ ክልሎች እየተዘዋወረ የሚታይበት ዘመን እንዳሳለፈና ለሕብረተሰቡ ተደራሽነቱ እጅግ የሰፋ እንደነበር ያስታወሰበት ያ ጊዜም ዳግም እንደሚመጣ መመኘቱን ጥናት እንደሚያስፈልገውም ገልጾልናል። በዘመናችንም ከተጠቀምንበት እንደ ሀገር የሚታዩ ችግሮችን ለመፍታት አንድ መሳሪያ መሆኑንም ይቻላልም ተብሏል።